Notification እንግዲህ ሰባተኛ ቪዲዮ ነው ይሄ። Notification የሚከፍትም አይመስለኝም። እንግዲህ ሰበር መረጃ ይዤላችሁ መጥቻለሁ። አንዳንድ የሚገርም ሰበር መረጃ ይዤላችሁ መጥቻለሁ። መቼም በዚህ ሰዓት አይተኛም፣ ያው ታውቃላችሁ። ያው ወዳጄ ወያኔንም የምንሰናበትበት ሰዓት እኮ እየደረሰ ስለሆነ ነው። እንዴት አድርገን ነው የምንተኛው? ለዛ ነው። ገባችሁ ጓዶች፣ ወዳጆች? Okay፣ ሰበር መረጃ ላምጣላችሁ እንግዲህ። Okay፣ የሀገር መከላከያ ሰራዊት በአሁኑ ሰዓት ማለት ነው መቀሌ ጫፍ ላይ ያለው ኩያ ካምፕ ያው የተገደሉበት ማለት ነው። ብዙ ሰራዊት በአጠቃላይ ሰራዊቱ በአጠቃላይ ዋና ማዘዣ እዚሁ ካምፕ ላይ የተገደለው። እንግዲህ የተገደለበትን ኩያ ጫፍ የሀገር መከላከያ ሰራዊት በአጠቃላይ ታንኮች፣ ብረት ለበስ ታንኮች፣ እንደዚሁም ልዩ ኮማንዶም እዚህ አካባቢ ላይ በአጠቃላይ ኩያ ካምፕን በአሁኑ ሰዓት በቁጥጥር ስር አውሎታል። ኩያ ካምፕን በአሁኑ ሰዓት በቁጥጥር ስር ውለዋል። እንግዲህ ካምፖቹ በአሁኑ ሰዓት ላይ ብርበራ ላይ ነው ያሉት። እንግዲህ እየተበረበረው ነው ያለው ብረት ለበሱ። እዚህ ጋር የነበረው ልዩ ኃይል ግን ያው ተገዳዳሪ ነበር። ለተወሰነ ሰዓት ላይ በጣም ተገዳድሮት ነበር፣ ሲገዳደረው ነበር። እንግዲህ በጣም ብዙ መስዋዕት ተከፍሏል። ብዙ መስዋዕትም ቢከፈል በአሁን ሰዓት እንግዲህ ያው ልዩ ኃይሉም ያው ወደ እግዚአብሔር ሄደውም ሄደዋል። ይቅርታ፣ ያው መቼም አንተም ብረት ይዘህ እኔም ብረት ይዤ ነው እዚህ ጋር የቆምነው። አንተም ለእኔ እኮ እርሳስ እንትን አይደለም የምትለኩስልኝ፣ ያው ይገባችኋል መቼም። ስለዚህ እዚህ ጋር በጣም ከብዙ መስዋዕትነት በኋላ ነው ኩያ ካምፕ በቁጥጥር ስር የዋለው። የሀገር መከላከያ ሰራዊት እንግዲህ በአጠቃላይ የሞተበት ቦታ ነው። ይሄ ማለት ልዩ ኃይሉም በሰላም እንዲሰጥ፣ በሰላም እጁን እንዲሰጥ ተጠይቆ ነበር። በሰላም እንዲሰጥ እጁን ተጠይቆ ነበር። ከበባ ላይ ነበር። እንግዲህ ያው እጅ አልሰጥም። መጨረሻ ላይ ያው ከ2 ሰዓታት ፍልሚያ በኋላ ኩያ ከተማን በአጠቃላይ የተማረከው ተማርኮ እጅ የሰጠው ሰጥቶ ኩያ ካምፕን በቁጥጥር ስር አውሎታል ማለት ነው የሀገር መከላከያ ሰራዊት። አንደኛው መረጃ ይሄን ነው። እንግዲህ ሊቀ ሰይጣን ወያኔ ዛሬ ንጋት ላይ የመሰናበቻ ይተኩሳል፣ መሰናበቻ ይተኩሳል። ይሄ ነው አሁን የሚጠበቀው ማለት ነው። በስድስቱ አቅጣጫ እንግዲህ በአጠቃላይ ቆይ እስኪ በተራ ተራ ቁጭ እያልን ልንገራችሁ። Okay፣ መከላከያ ሰራዊት በአጠቃላይ በስድስቱም አቅጣጫ ነው እየተጠጋ ያለው። በስድስቱም የመቀሌ መግቢያዎች እንግዲህ በ2 2 ኪሎ ሜትር ላይ ተጠግቶ ቁጭ ብሎለታል። በ2 2 ኪሎ ሜትር ላይ ያው ቀስ እያለ ነው የሚያስጠጋው። በ2 2 ኪሎ ሜትር ላይ ባለበት አሁን ስድስቱም አቅጣጫዎች ከነገ ጀምሮ ማንኛውም ከመቀሌ የሚወጣ መኪናም አይኖርም፣ የሚገባ መኪናም አይኖርም። የሚወጣ መኪናም አይኖርም፣ የሚገባ መኪናም አይኖርም። በስድስቱም አቅጣጫዎች ማለት ነው። እነዚህ ስድስቱን አቅጣጫዎች በ2 2 ኪሎ ሜትር ነው። ታንኩ ቀስ እያለ ነው እየገፋ የሚሄደው። ቀስ እያለ እየገፋ ነው የሚሄደው። ይሄንን ነው ይሄንን የሚያደርገው በአጠቃላይ እንግዲህ ያው ወታደራዊ ነው። ቀስ እያለ ነው መግፋት ያለበት ተብሎ ያው አሁን 2 2 ኪሎ ሜትር ላይ ነው ያለው። መቀሌ በስድስቱም መግቢያ 2 2 ኪሎ ሜትር ላይ ነው ያለው። ይሄ ነው ስድስቱም ኩያ ካምፕ ይዞ ማለት ነው። Okay፣ ኩያ ማዘዣ ዋና ማዘዣን ሙሉ በሙሉ በቁጥጥር ስር ውላለች። እንግዲህ ሊቀ ሰይጣን ወያኔ አንቺም 5 ኪሎ ሜትር አካባቢ ላይ ነው ወደ አማራ ክልል 5 ኪሎ ሜትር ላይ ያስቀመጥሽውን እርግጠኛ ነኝ እጅ ላይ ያለው ሮኬት S 75 እና S 125 ነው። ይሄ ሮኬት እንግዲህ unguided ሮኬት ነው። ይሄ አማራ ክልል 5 ኪሎ ሜትር ላይ ያለው ማለት ነው። 5 ኪሎ ሜትር ላይ ያሉትን ምሽጎች ሁሉ ሲደበድብ ነው የዋለው። ከመከነ መከነ፣ ካልመከነ የመጨረሻ ድል የምትሞክረው ነገር ይኖራችኋል ማለት ነው። ምክንያቱም የቀራችሁ አራት ነበር። እንግዲህ ከአራቱ ሮኬት ውስጥ አንደኛው አንደኛው አራት ተኩሳችሁ እንትን አራት ነበራችሁ የቀራችሁ፣ አራት ነበር የቀራችሁ። ከአራቱ ውስጥ ማለት ነው አንድ ሮኬት ብቻ ነው እንግዲህ የሚቀራችሁ ማለት ነው። ምክንያቱም ሶስቱንም ሞክራችሁታል፣ ባለፈው ተኩሳችሁታል፣ ሶስቱንም ተኩሳችሁታል። ግን እዚህ ጋር አንደኛው የት ጋር እንዳረፈ እንግዲህ ሶስቱን የተኮስነው ትላላችሁ። ስለዚህ አንደኛው የት እንዳረፈ ስለማይታወቅ ሁለት ሊኖራችሁ ይችላል። ሶስቱ በእርግጥ ተኩሳችሁ ከሆነ፣ በቀደም አማራ ክልል ላይ ተኩሳችሁ ከሆነ ስንት ይቀራችኋል ማለት ነው? አንድ ይቀራል ማለት ነው። ሊቀ ወያነ አይዞሽ፣ እሺ፣ እኔ ራሴ ቆጥሬልሻለሁ። እኔ ራሴ ቆጥሬልሻለሁ። ትክክለኛ ቁጥሩን ዳታን ወስጃለሁ። ስለዚህ አሁን በቀደም ሶስት ከተኮስክ አንደኛው የት እንዳረፈ አይታወቅም። አንደኛው ያው እርሻ ውስጥ አረፈ ተብለዋል። አንደኛው እምቦጭ ላይ፣ ሁለት ናቸው። ስለዚህ አንደኛው የት እንዳረፈ አይታወቅም። እንደው ሶስት ነው ተኮስክ ካልክ እነዚህን በአጠቃላይ S-75 እና S-125 ሮኬት ያው unguided ነው መቼም GPS ኡን እናንተ ነቅላችሁ አውጥታችኋል። GPS ኡ ላዩ ላይ ካለማ ድሮኗ scan ታደርግና እዛው ላይ ድብን ታደርግላችኋለች፣ ህምሽቅ ታደርጋለች። ምክንያቱም GPS ማ ቢኖሩ ኖሮ እኮ ወዳጄ 4 ኪሎ ሁላ ትተኩስ ነበር እኮ። እንደው ሲጀመርም M300K ከ300 ኪሎ ሜትር በላይ ስለማይሄድ ነው። ታውቂዋለሽ፣ አንቺም ታውቂዋለሽ። ይሄ እኮ እኔም አንቺም የምናውቀው ነገር ነው መቼም። እኔም አውቃችኋለሁ፣ አቅማችሁን፣ ጉልበታችሁን አውቃለሁ። ስለዚህ በአጠቃላይ አራት ሮኬት ነው ያለ ማለት ነው። ከአራቱ ውስጥ በቀደም ሶስት ከተኮሳችሁ አንድ ይቀራል ማለት ነው። አንዱ ግን እስካሁን የት እንደወደቀ ስለማይታወቅ ሁለት አለ ማለት ነው። አየህ፣ እኛ ጥርጣሬያችን ዛሬ ኩያ ካምፕ በሀገር መከላከያ ሰራዊት መከበቡ አረጋግጣችኋል። ቀን ላይ 12ታችሁ የህግ ከለላና በአዲስ አበባ ከተማ ውስጥ የቁም እስረኛ ሁነን እንኑር የሚለው በተናጠል ስትነጋገሩ ነበር ከፌዴራል መንግስት ጋር። እናንተም ታውቁታላችሁ። ለመቀሌ ህዝብ ሲባል ብላችሁ የመቀሌ ወጣቶች ደግሞ ሱቆቹ መዝረፍ ጀምረዋል። ሆቴሎቹ መዝረፍ ጀምረዋል። ያ ደግሞ በተለይ በጣም ስላስቆጣችሁ ያው በረሃብ ተርቦ ነው እንግዲህ። ይሄ እንደውም ይሄ መረጃ ቆይ አደግራለሁ። ቆይ መጀመሪያ ልጨርስ ይቺን። ቆይ ቆይ ወደ ቆይ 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 ቆይ፣ እንደውም ፌዴራል መንግስትን የምንጠይቀው ጥያቄም ስላለ ማለት ነው። ወደ 3.5 ሚሊዮን ህዝብ ተርበዋል ትግራይ ውስጥ አሁን ያለው data ማለት ነው። ስለዚህ አሁን እንደውም የምንጠይቀው ጥያቄ አለ። በዚህ አጋጣሚ ላይ ብዙ ነገር የምናስቀምጠው ነገር አለ። ወደ ሮኬቱ እናስቀምጥላችሁ። S-75 እና S-125 እንግዲህ unguided ሮኬት መኪና ላይ በመጥመድ ነው አማራ ክልል ላይ ያለችዋ ምሽግ፣ underground ምሽግ ብቻ የተሰራ ምሽግ አለ። በዚህ ምሽግ ውስጥ ነው እናንተ የቀበራችሁት። ከዚህ ምሽግ ውስጥ እየወጣ ነው ላንድ ክሩዘር ላይ አጥምዳችሁ ያው ተጠጋግኑና አማራ ክልል 5 ኪሎ ሜትር ምሽጉ አለ። ድሮኖች ይህን ሲፈልግ ነበር። ምሽግ የተባሉትን ሁላ አማራ ክልል ላይ ይህን ነበር እንትን ሲል የነበረው። ስለዚህ ምሽጉ ከተመታ ተመታ፣ ካልተመታ ግን በቀደም እናንተ ሶስት ተኩሰናል ላይ ያላችሁት አይደል? አንድ ይቀራችኋል ማለት ነው። አንደኛው ግን የት እንደደረሰ ስለማይታወቅ ሁለት ከሆነ ሁለት ይቀራችኋል ማለት ነው። ስለዚህ የመጨረሻ እድልን የምትሞክረው ወይ ዛሬ ወይ ነገ ነው ማለት ነው። ህዝቡ ጥንቃቄ ማድረግ አለበት። ይሄንን ነበር ባለ በቀደምም እዚህ ጋር ወደቀ ብለህ ነጥብ ቦታ መናገር የለብህም። ያ ማለት ምንድን ነው? ርቀቱን አይቶ ይሞላታል ወይ አልፎ ከሆነ ይቀንሳታል። ከዛ በኋላ የሚፈልጋት ቦታ በግምት እኮ ነው የሚተኩሰው። GPS ኡን እኮ ነቅሎታል። GPS ኡን የነቀለው ምክንያቱም GPS ካለው በ GPS ኡ ያው ያገኘዋል። ልክ ሞባይል ሲሰረቅብህ GPS ኡን ካየ አንድ ሰው GPS ኡን ሞባይሉን ከሰረቀ ሄደህ ትቀበለዋለህ። እንደዛ ማለት ነው። ስለዚህ ወያኔ GPS ኡ እንዳይገኝ ነቅሎታል። በግምት ነው የሚተኩሰው። በግምት ሲተኩስ ደግሞ ኪሎ ሜትሩን አያውቀውም። ለምሳሌ አንድ መኪና ዝም ብለህ ነዳጅ ሞልተህለት፣ ነዳጅ ሞልተህ በግምት ሂድ ብትለው ስንት ብዙ ኪሎ ሜትር ይሄዳል? አይሄድም። የሆነ ቦታ ላይ ይቆማል። ልክ በግምት ስለሚተኩስ የሆነ ቦታ ላይ የሄደበት ቦታ በቃ ይወርዳል መሬት ላይ። ለጉራ ነው ማለት ነው የሚተኩሰው።
ያለን አለው እንዴ አትርሱኝ እንዴ ሮኬት እየተኮስኩ ነው አጠፋችኋለሁ። ይሄ ጉረኛ ጉራ አለን። በቃ ለጉራ ነው የሚተኩሰው፣ ሌላ ነገር የለውም። ይሄንን ስለዚህ ቦታ መጠቀሱ ትክክል አልነበረም። ይሄንን ነው። ይሄንን ደግሞ ስንናገር አረጋዊና ዘርአይ የሚባሉ ሁለቱ የኢትዮጵያ አየር ኃይል ላይ የ M300 specialist ናቸው። እነዚህ ሁለቱ ልጆች ከኢትዮጵያ አየር ኃይል ጦርነቱ ሊጀምር 2 ሳምንት ሲቀረው ነው ወደ ትግራይ ክልል የሄዱት። Did you see? እነዚህ ሁለቱ special ልጆች how come እነዚህ ልጆች የዛሬ 2 ሳምንት ጦርነቱ ከመጀመሩ በፊት ወደዛ ሄዱ? ሲቀጥል ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሬዚደንት prime minister ሲሆን እነዚህ ሮኬቶች ለአባይ ግድብ ጥበቃ ተብሎ የተገዙትን ከሆለታና ከአምቦ ካምፕ ነው ያወጣው። እነዚህ ሁለቱ ካምፕ ላይ ነበሩ እነዚህ ሮኬቶች። ጓዶች፣ እነዚህ ሰዎች እኮ አብይ ስልጣን ላይ ሲወጣ እኮ የሀገሪቱ ላይ ያለውን መሳሪያ ነበር እኮ ወደ መቀሌ ሲያጓጉዝልህ የነበረው። እነዚህ ሰዎች እኮ በፈጣሪ ኃይል ነው እንጂ እነዚህ ሰዎች እኮ እጃቸው ላይ እንደያዙት መሳሪያ እኮ በእርግጥ እውነቴን ነው የምልህ የሚሸነፉ ሰዎች አልነበሩም እኮ። በእርግጥ ወያኔ እርግጠኛ ነኝ የሰው ኃይል የለውም፣ እጅ በእጅ ነው ያው ታንክን ያው እየተማረከው። ለምን ታንክ ላይ መመደብ ያለበት የሰው ኃይል የለውም። እነሱ ዝርፊያ ላይ ነበሩ። ታንክ ላይ ተኳሽ ያስፈልጋል፣ no አላሚ ያስፈልጋል፣ የሚያልም ተኳሽ ያስፈልጋል፣ አጉራሽ ያስፈልጋል፣ ሹፌር ያስፈልጋል፣ ከእንደገና የአዛዥ ያስፈልጋል። በአንድ ታንክ ላይ ታንኮቹ ሁሉ አሁን የወያኔ የዘረፈው ከፌዴራል መንግስት ላይ ታንኮን ዘረፈ፣ አንድ ሰው ነው የሚነዳው። ያ ማለት ምንድን ነው? ታንኩን አቁሞ ያጎርሳል፣ ታንኩን አቁሞ ያልማል። እሱ ሲያልም ደግሞ እነዛ የሚያልምበት በቃ ጠላት ብሎ የሚመታውን move ያደርጋል። የሚተኩሰው ሁሉ መሬት ላይ ያልፋል ማለት ነው። ታንክ እየሄደ ነው። ታንክ እየሄደ ነው። በመነጽር የሚያዩ የሚያልመው ያልማል፣ እየተንቀሳቀሰ ነው። የሚያጎርሰው ያጎርሳል። አየህ፣ የሚተኩሰው ይተኩሳል። የሚያስተኩሰው አዛዥ እዛው ላይ፣ አምስቱም በአንድ ታንክ ላይ የሚቀመጡት ማለት ነው። ይሄን ነው። ይሄ የሰው ኃይል ስለሌለው እሱ ዝርፊያ ላይ ነበር። ለዛ እኮ ነው ወያኔ ባለመማሩ ምለው። ወያኔ ባለመማሩ እንዴ ወዳጄ፣ ፈጣሪ እኮ እኛ እኮ እድለኛ ነን። 100 ዓመት አይደለም በደንብ ቅጥቅጥ አድርጎ ይገዛን ነበር ቢማር ኖሮ፣ ወያኔ ባለመማሩ ነው። ስለዚህ አሁንም እንግዲህ እዚህ ጋር ሶስት ሮኬት ተኩሰ ከሆነ አንድ ይቀርሃል ማለት ነው። ከአንዱ ውስጥ ወይ S-75 ወይ ደግሞ S-125 ነው የሚቀር፣ ሌላ ነገር የሚቀር የለም። ይችን የመጨረሻ መሰናበቻን ተኩሳት። ህዝቡ ግን ይጠንቀቅ። መሰናበቻው እንዲተኩሰው ምን ምን እናርግ ታዲያ ወዳጄ? በቃ መሰናበቻውን እኮ ነው የሚተኩሰው። ለመሰናበቻ ለሱስ መወጣጫ የሚሆን የመጨረሻ ወይ የመጨረሻ በቃ ለሱስ መወጣጫ እቺ አንድ ትቀራለች። S-75 ወይም ደግሞ S-125 አማራ ክልል 5 ኪሎ ሜትር ላይ ያለችዋ ምሽግ ነች። ይቺ ምሽግ አሁን በአጠቃላይ ገበሬው እንዲፈልጋት ተደርገዋል። ትናንትና እዛ ላይ ነበር፣ ገበሬውም አላገኘም፣ ሚሊሻውም ተሰማርተዋል፣ አላገኘም። እያንዳንዱ ድንበር ላይ ማለት ነው። ግን እቺ ከመኪና ላይ ያው unguided የሆነች ሮኬት መኪና ላይ ጠምደሃት የምተኩሳት እንግዲህ ያው በአጠቃላይ መድፍ በመኪና እየጎተተ እንደመተኮስ ማለት ነው። ይሄንን ስለሆነ ያው በግምት ነው የምተኩሰው እና የመጨረሻ አንድ እድል አለ፣ እሷን ነው የምተኩሰው ማለት ነው። በዚህ አጋጣሚ የሀገር መከላከያ ሰራዊት እንግዲህ ያው ቅድም ነግሬያችኋለሁ። የሀገር መከላከያ ሰራዊት ኩያ ካምፕ መቀሌ ጫፍ ላይ ያለውን ኩያ ካምፕ ተቆጣጥሮታል። በየ2 2 ኪሎ ሜትር ላይ መቀሌ ዙሪያ በየ2 2 ኪሎ ሜትር ላይ ቀጥታ መድፎቹ፣ ታንኮቹ፣ እያንዳንዱ ነገር ከባባድ መሳሪያ፣ ከባባድ መኪና፣ ታንኮች መቀሌ ዙሪያውን ከቦታል። ለዚህ ያው ቀን ላይ ሲናገር የነበረውን ኢቢሲ ላይ ማየት ትችላላችሁ። ያው አሁን በቃ ስለተጠናቀቀ ነው ኢቢሲ ላይ የተለቀቀው፣ ያው ስለተጠናቀቀ ነው አሁን የምነግራችሁ። ኢቢሲ ላይ ቀን ላይ ምን ሲል ነበር? እዚህ ጋር ይኸውላችሁ ኢቢሲ strike ያደርጋል። እኔም ለገንዘብ ስለማልሰራ ነው።
ቡድን ላይ የራያ ግንባር እየወሰደ ያለው ሕግ የማስከበር ተልዕኮ የመጨረሻ ምዕራፍ ላይ ደርሷል። የመከላከያ ሰራዊት ከመቀሌ በቅርብ ርቀት ላይ እንደሚገኝ የራያ ግንባር የሚዲያ አስተባባሪ ኮሎኔል ደጀኔ ጸጋዬ ገልጸዋል። መቀሌ ለመድረስ ከ70 ኪሎ ሜትር ያነሰ ርቀት መቅረቱንም ኮሎኔሉ ገልጸዋል።
የሚቀጥለው ምዕራፍ ወሳኝ ምዕራፍ የሚባለው መቀሌን በታንክ ዙሪያዋን በታንክ ለመክበብ በሚያመች መልኩ የተራራ ውጊያዎችን ጨርሰን ቁልቁል የምንወርድበት የውጊያ ምዕራፍ ላይ እንገኛለን። ከእንግዲህ በኋላ ያለው ውጊያ የታንክ ነው። ከእንግዲህ በኋላ ያለው ውጊያ ህዝባችን፣ መቀሌ ያለው ህዝባችን ከወገን ከባድ መሳሪያ ጥቃት ራሱን እንዲታደግ ጥሪ የሚተላለፍበት ጊዜ ነው። ራስን አውጣ።
እዚች ጋር ለመለሳት እዚህ ጋር አሁን የምናገረው ነገር exactly አንድ እንደሆነ ለማረጋገጫ ነው። አሁን እዚህ ጋር የምመልሰው፣ ወደኋላ የምመልሰው።
ለመክበብ በሚያመች መልኩ የተራራ ውጊያዎችን ጨርሰን ቁልቁል የምንወርድበት የውጊያ ምዕራፍ ላይ እንገኛለን። ከእንግዲህ በኋላ ያለው ውጊያ የታንክ ነው። ከእንግዲህ በኋላ ያለው ውጊያ ህዝባችን፣ መቀሌ ያለው ህዝባችን
Okay፣ የተጠናቀቀ ነገር ነው እየነገርኳቸው ያለሁት። Already done የሆነ ነገር ነው አሁን የምናገረው ነገር የሀገር መከላከያ ሰራዊት መቀሌ ጫፍ ላይ ያለውን የሀገር መከላከያ ሰራዊት ዋና ካምፕ ማዘዣ የሆነውን፣ እንደዚሁም እዚሁ ጋር የተገደለበት ትልቁ ካምፕ ከትልቅ ፍልሚያ በኋላ፣ የ2 ሰዓት ትልቅ የ2 ሰዓት ፍልሚያ ነበር። ከ2 ሰዓት ፍልሚያ በኋላ ሙሉ በሙሉ ተቆጣጥሮት አካባቢን በአጠቃላይ በአራቱም በስድስቱም አቅጣጫ፣ የመቀሌ ዙሪያ በስድስቱም አቅጣጫ በ2-2 ኪሎ ሜትር ላይ በስድስቱም አቅጣጫ ላይ እንግዲህ ጓዶች ያው ታንኮች ዱቅ ብሎላቸዋል ማለት ነው። ማንኛውም ሰው ከመቀሌ መውጣት፣ ማንኛውም መኪናም የትኛውም መኪና በስድስቱ አቅጣጫ መውጣትም መግባትም አይችልም ማለት ነው። Thank you so much። ይሄንን ቁጭ ላድርግላችሁ። ቀጣይ አንድ ነገር ልንገራችሁ። ዛሬ የሆነው ነገር፣ መቀሌ ላይ የሆነው ነገር አንድ ትልቅ ነገር ሆኗል። መቀሌ ላይ በመጀመሪያ ደረጃ እስቲ ስለ መቀሌ ስንት ህዝብ ነው የተራበው የሚለው ቁጭ ላድርግላችሁ። አንደኛ 3.5 ሚሊዮን ህዝብ፣ የትግራይ ህዝብ ተርቧል። አሁን ወደ መቀሌ ልላችሁ። እዚህ ጋር በተለይ የህዝቡ ነዋሪ መቀሌ ላይ ይበዛል። ምንድን ነው መቀሌ ላይ የሆነ ነገር ተፈጥሯል። ዛሬ የተፈጠረ ነገር ልንገራችሁ። Okay፣ በአጠቃላይ መቀሌ ላይ የሆነውን ነገር ከመናገራችን በፊት የሀገር መከላከያ ሰራዊት ነፃ የወጡ አካባቢዎችን በሀገር መከላከያ ሰራዊት የእህል አቅርቦት የዕለት ጉርሱን እያንዳንዱ ወረዳዎች፣ ቀበሌዎች ማግኘት ጀምረዋል። ይሄን እዚህ ጋር ላስቀምጥላችሁና መቀሌ ላይ ይሄ ነገር ተፈጥሯል። ዛሬ የተፈጠረ ነገር አለ መቀሌ ላይ። የመቀሌ ወጣቶች እንግዲህ በአጠቃላይ የማፈስ እርምጃ ነው የተደረገው። ለምንድን ነው የማፈስ እርምጃ የተደረገባቸው የሚለውን ላስቀምጥላችሁ። ወጣቱ ትውልድ ርቦናል፣ ሱቅ የለም፣ ሸቀጥ የለም፣ ምግብ የለም በሚለው ለአንድ ሳምንት ሲጠየቅ የነበረው ዛሬ ላይ ረሃቡንም አልቻለም፣ ረሃቡንም አልቻለም። በጣም ከፍተኛ የሆነ ጥያቄዎች ነበሩ። መጨረሻ ላይ እንግዲህ ወጣቱ ዛሬ ጠዋት ላይ በመውጣት ማለት ነው ሱቆችን በረጋግዶ ሸቀጦችን የመውሰድ፣ ሆቴሎችን እየበረጋገደ የምግብ ጥያቄ በአጠቃላይ ውጡና ሽጡልን፣ ውጡና ሽጡልን ምግቡን፣ ይሄንን ነው በአጠቃላይ መስታወት እስከ መሰባበር ድረስ ወጣቱ ትውልድ እንግዲህ ምግብ ለመብላት ሱቆችን የመሰባበር ዝርፊያ ድረስ ነበር ሲካሄድ የነበረው። ያው የምግብ የእህል አቅርቦት የለም፣ ምግብ ነው ጉዳዩ። ሆቴሎችን ገብተው የተለያዩ የነበሩትን ፍርኖ ዱቄቶች ጭምር፣ ፍርኖ ዱቄት ይዞ የወጡት ወጣቶች ሁላ ነበሩ። ፍርኖ ዱቄት በጣም ያለው ነገር እንግዲህ በአጠቃላይ ወጣቱ ትውልድ በኃይል ገብቶ በየሆቴሉ፣ በየሱቁ፣ በየሱፐር ማርኬት፣ ይቅርታ፣ ይቅርታ ወገኖቼ፣ በየሱፐር ማርኬቱ ይሄን ነበር የሆነው። ዛሬ ላይ መጨረሻ ላይ ይሄ ሲሆን ከተማውን መቆጣጠር ያልቻለበት ሁኔታ ነበር ወያኔ። እንደዚሁም ወጣቱ ትውልድ በአጠቃላይ የባለሀብቶች ሆቴሎችን አስገድደው ማለት ነው፣ አስገድደው ምግብ መጠየቃቸውን ጠይቀዋል። መጀመሪያ በፍቅር ነው የጠየቁት። በእርግጥ አስገድደው ምግብ ጠይቀዋል።
ምግብ አቅርቦት ሲጠይቋቸው መልሳቸው በጣም ጠንከር ያለ ነበር። ማምሻው ላይ እንግዲህ በአጠቃላይ ወደ ዝርፊያ ነው የገቡት ወጣቶቹ። በሀብት እንግዲህ ሀብታም የሆኑትን ወደ ዝርፊያ ነው የገቡት። ወደ ዝርፊያ የገቡት በጣም ይገርማል። ቶሌ please take okay። እንግዲህ ወደ ዝርፊያ ነው የገቡት። ወደ ዝርፊያ ሲገቡ በጣም ግርግር ተነስተዋል። እንግዲህ መጨረሻ ላይ ወያኔ በእንግዲህ አራት አምስት ባስ በላይ ነው፣ ከአራት ከአምስት ባስ በላይ በአጠቃላይ ወጣቶችን የማፈስ በጉልበት ባለ በሌላ ኃይል እስከ መደናገጥ ድረስ ነው የተደረሰው። ወጣቶቹ ከ400 በላይ ወጣቶች ይሆናሉ በባስ በኤፍኤስአር መኪና ሲጭን የነበረው ግን ከከተማ አልወጡም። የሀገር መከላከያ ሰራዊት already ታንኮቹ ሁሉ የታጠረ ነው። በአሁን ማምሻው ላይ በአጠቃላይ ፎቆቹ ላይ የወጡ ወጣቶችም አሉ፣ ላለመያዝ ማለት ነው። ላለመያዝ ይሄ ሁላ ነገር ነው ያለው። ይሄ ነው እንግዲህ አሁን መቀሌ ላይ እየታየ ያለው፣ ከሰዓት ላይ ለየት ያለ ምልክት የታየው ይሄ ነው። Okay፣ መንግስት ይሄንን ነው ማድረግ ያለበት፣ እንደኛ ምልከታ ማለት ነው። ጉዳዩ ወደ serious ነገር ሂደዋል። መስታወት የመሰባበር፣ ምግብ ማን እኔም ራሴ ያደርጋለሁ። እኔ ከራበኝ እነሱ ጫማ የሚቆርጡትን ባለሀብቶች ተቀምጬ ላይ ነው። እነሱ በዘረፉት እኮ ነው እኔ መቀሌ ወጣት ሁኜ ስቃይ መከራ ምበላው። ስለዚህ እሱን ለመዝረፍ ሄድኩኝ። ይሄ ደግሞ እኔን የማሰርና የማፈን የመግደል ሁኔታ እየመጣ ተቀምጬ ላየውም ግዴታ ፎቅ ላይ እወጣለሁ። ይሄን ነው ራሴ ለመከላከል ይሄ ነው እየሆነ ያለው። ስለዚህ መንግስት ምን ማድረግ አለበት? መንግስት በአስቸኳይ ያው already ከተማ ዳር ላይ ገብተዋል። መንግስት already በታንክ አጥሮታል። ስለዚህ መንግስት ምንድን ነው ማድረግ ያለበት? መንግስት በአስቸኳይ መቀሌ ከተማን ለማረጋጋት፣ ወጣቶችን ለማረጋጋት በስድስቱም መግቢያዎች፣ በስድስቱም የመቀሌ መግቢያዎች ማለት ነው ወደ ከተማ መግባት አለበት። በተለይ በተለይ ብረት ለበስ ፖሊሶቹ ማለት ነው። ብረት ለበስ ፖሊሶቹ፣ ኮማንዶዎቹ ሁሉም ready ናቸው። ሁሉም ready ናቸው። ከታንኮቹ አጠገብ ነው ያሉት። Already ready ነው። ምንም ready ነው። ያው እውነታውን እንነጋገር ከተባለ ማለት ነው። ስለዚህ መንግስት መግባት አለበት። ይሄንን ነው ይሄንን የምንለው። ሊቀ ሰይጣን ወያኔ ኩያ ካምፕ ላይ እኮ ሲፋለም ነበር የመጨረሻ ፍልሚያ። Already እነሱ ወደ ከተማ ገብተዋል። ስለዚህ ከተማ ለከተማ መንግስት በአጠቃላይ ከተማ ለከተማ ብረት ለበስ ኮማንዶውን፣ አየር ኃይሉን፣ ሪፐብሊካኑም ራሱ ብረት ለበስ ሆኖ ገብተዋል። ቦታው ላይ ተዘጋጅተዋል። ስለዚህ መንግስት በአስቸኳይ ከተማውን ለማረጋጋት በስድስቱም የመቀሌ መግቢያዎች ወደ ከተማ መግባት አለበት። ይሄ ለመቀሌ ከተማ ወጣቶችን መድረስ አለበት። Of course አንድ ሰው ከራበው ምን ያርግ? ምን ይብላ? ይሄንን ነው። ስለዚህ ሀብታሙ ሊበላ ነው የሚሄደው፣ ወደ ዝርፊያ ነው የሚሄደው፣ ወደ መስበር ነው የሚሄደው። በጣም ብዙ ህዝብ ተርበዋል። ስለዚህ መንግስት በአጠቃላይ መቀሌን ቶሎ ለማረጋጋት በአስቸኳይ ወደ ከተማ መግባት አለበት። ይሄንን ምለው። አይ ግድ የለም አይዟችሁ ወዳጄ፣ ዛሬ የምናገረው ነገር ነገ ላንተ ነው። እሺ ላንተ ነው። ገብቷል። አሁን በተለይ በተለይ እውነቴን ነው ምልክ እኔ እንደኔ ቢሆን እንደውም አሁን ማምሻ ላይ ወጣቱ ትውልድ at least ቤት ገብተዋል። አሁን ነው ሰብሮ መግባት። ሰብሮ ገብተህ፣ ሰብረ ገብተህ፣ ሰብረ ትገባና ገብቶላል። ከተማ ለከተማ እሱን ብቻ ነው የምታገኘው። ህዝቡ already ተኝተዋል። አሁን ነው እንደውም ሰብሮ መግባት። ሰብረ ትገባና ራሱ ይሄንን ያሰረውን ለመቀሌ ወጣት መድረስ፣ ለመቀሌ ወጣት መድረስ። መቀሌ ወጣት እኮ አሁን እኮ እንዳታስረኝ ብሎ እኮ አሁን በየፎቁ ላይ ተኛለ። ምን አይነት ለዚህ of course ታዲያ እናንተ ዘርፋችሁ እኔ እየራበኝ ተቀምጬ ወይ እናንተ እኮ ስንት 27 ዓመት ሙሉ ጮማ ቆርጣችኋል። እኔ ተቀምጬ ሊያችሁ እንዴ? ግጥም አድርጌ ነው እንጂ የሚዘርፈው፣ ግጥም አድርጌ፣ ግጥም አድርጌ። እንዴ ወዳጄ፣ እኔ መቀሌ ነዋሪ ሆነ እኮ ወዳጄ፣ ማነባቱ የአድዋ ካልሆንክ፣ የወርቅ ህዝብ ካልሆንክ ማነባቱ እንዴ? ማነባቱ ዞር ብለዋል። አድዋ ከሆንክ of course እንዴ በዘመድ ዘመድም በሰፈርም ትገናኛለህ እንዴ። መጀመሪያ እኮ አንተ መቀሌው እኮ silver እኮ ነው። ምን ሆናል? ብር ማለት እኮ ነው ወዳጄ። ይኸውልህ ወርቅ አድዋዎች ናቸው። ገባ? የአድዋ መቼም ታውቃለህ፣ ማዕከላዊ ኮሚቴው፣ የአድዋ ማዕከላዊ ኮሚቴዎችን ታውቃለህ። ከአድዋ ውስጥ ብቻ ነው የህወሓት ማዕከላዊ ኮሚቴ። ለምን ሆነ? እንዴት ሆነ? ጠይቃ። እሺ ለምንድን ነው የመቀሌ ከተማ ከንቲባው አድዋ የሆነው፣ ከአድዋ ተወላጅ የሆነው? እውነት ከመቀሌ ውስጥ ምሁር ጠፍቶ ነው? እውነት አንድ ምሁር ጠፍቶ ነው? ለምንድን ነው የመቀሌ ከተማ ከአድዋ ከተማ መጥቶ የሚመራችሁ? ለምንድን ነው አንድ የመቀሌ ከተማ በአጠቃላይ ማዕከላዊ ኮሚቴ ወደ ህወሓት ማዕከላዊ ኮሚቴ ያለው ነው? መቼም ታውቃላችሁ ጌታቸው አሰፋ እኮ ያው በውሸቱ ውሸት፣ የውሸቱ ውሸት እኮ እኔ እኮ መቀሌ ከተማ ለ04 ላይ ተወለድኩ። ኧረ እባክህ እንዴ! ኧረ ተው ጌታቸው አሰፋ እንዴ ምን ሆነሃል? አቶ ጌታቸው እኮ የደርግ እኮ በጣም ከፍተኛ መኮንን ነበሩ። አንተ እኮ የወታደር ልጅ ነህ ጌታቸው አሰፋ። እንዴ መቼ አጣሁ እኔ? አንተ እኮ ታሪክህን እንዳለ detail ን ስለማቅ ማለት ነው። እና ጓዶች ገብቷችኋል? ግጥም አድርጎ በመዝረፉ የመቀሌ ወጣት እርግጠኛ ነኝ ትክክል ነው ያደርገው። Of course ትክክል ነው ያደርገው፣ በመዝረፉ ትክክል ነው ያደርገው። ስለዚህ መከላከያ ሰራዊት በአጠቃላይ በስድስቱም የመቀሌ መግቢያዎች ወደ ከተማ በመግባት ለመቀሌ ወጣቶች መድረስ አለበት። ለመቀሌ ወጣቶች መድረስ አለበት። ይሄንን ነው እኛ የምንለው። Of course እኔ ራሴ ያደርጋለሁ ያልኩህ እኮ ወዳጅ 27 ዓመት ሙሉ እሱ የወርቅ ህዝብ በማለትና ራሱን በጎሳ ከልሎ ራሱን በእርስ በራስ ተጋብቶ እነሱ በበሉት እኔ ተቀምጬ ሰዓቱ ምቹ ሁኔታን ሳገኘ ነው እንጂ ለመዝረፍ የሚሄደው ያማል እንዴ? እንዴ እየሞተ እኮ ነው። በቃ እየጠፋ እኮ ነው ወያኔ። እንዴ እውነቴን ነው የምልህ እግዚአብሔርን መቀሌ ወጣት እንደው አራዳ ነው፣ አራዳ ነው። እንዴ ርቦኛል። ሰበብ ነበር እኮ ሲፈልግ የነበረው እግዚአብሔርን ሰበብ ነበር የምትፈልገው ማለት ነው። ግን እየታሰርክ ነዋ ታዲያ። ይሄ ደግሞ ያዝ ይደብራል። ይሄ ነው የሚያናደው። በቃ በአጠቃላይ እየታሰርክ ነው። ሊገልህም ይችላል። ጨካኝ ነው። ሊረሽንም ይችላል። ወያኔ በጣም ጨካኝ ነው። አሪዮስ ነው ወያኔ፣ ሊረሽንም ይችላል። ስለዚህ በአጠቃላይ የፌዴራል መንግስት ለመቀሌ ወጣቶች ሊረሽናቸውም ይችላል። ይሄ ጨካኝ ነው፣ ይሄ ቡድን ለማንም አይተኛም። ስለዚህ ብረት ለበሱ በአጠቃላይ ቶሎ ለመቀሌ ከተማ ወጣቶች መድረስ አለበት፣ መግባት አለበት ማለት ነው። ይሄንን ለማድረግ ያለበት በስድስቱም የመቀሌ መግቢያዎች ወደ ከተማ መግባት አለበት። ይረሽናቸዋል። ወጣቶቹ ርቧቸዋል። ወጣቶቹ በስማቸው ሰርቀዋል። ወጣቱ ትውልድ በስሙ ሰርቀዋል። በዚህ ወጣት ላይ ነግደውበታል። በዚህ ወጣት ላይ ያላደረገ ነገር የለም። በትግራይ ህዝብ ላይ ከጎንደር ጋር አጣልቶ፣ ከአማራ ጋር አጣልቶት፣ ከአፋሩ ጋር አጣልቶት፣ ከአስመራው ጋር አጣልቶት ያላጣላው የለም እኮ ካላጣላው ሰው ጋር የትግራይ ህዝብን። ስለዚህ እንደኔ እንደኔ ማለት ነው መንግስት በአስቸኳይ ከተማውን ለማረጋጋት በስድስቱም የመቀሌ መግቢያዎች ወደ ከተማ መግባት አለበት። ለመቀሌ ወጣቶችም ከመረሸናቸው በፊት መግባት አለበት፣ መድረስ አለበት ማለት ነው። ይሄን ነው የምለው። Okay፣ እኔ እንግዲህ በአጠቃላይ የመቀሌ ጉዳይ ተጠናቋል ጓዶች። በዚህ አይነት ሁኔታ ነው ያለው። እንግዲህ ፈጣሪ ሆይ ወዳጄ ሆይ ይኸውልህ ሁላችሁም እንግዲህ ማወቅ ያለባችሁ S-75 እና S-125 አንድ የቀረችው እጁ ላይ አለ። ያው በቀደም ሶስት ተኩሻለሁ ካለ አራት ነበር እጁ ላይ የቀረችው፣ ሶስት ተኩሻለሁ ካለ አንድ ነው የቀረችው ማለት ነው። አንዱ ግን እስካሁን የፌዴራል መንግስትም ማንኛውም ሰው የት ጋር ነው እንደወደቀ ስለማይታወቅ ሁለት ቀርቶታል ብለን ነው እኛ ምናምነው። እቺን የመጨረሻ ለሱሱ መወጣጫ ከትግራይ ውስጥ አይደለም የሚተኩሰው። የሚተኩሰው እኮ ትግራይ እንትን አማራ ክልል 5 ኪሎ ሜትር ምሽግ ላይ የቆፈረ ነው። ከዛ ውስጥ እየወጡ ነው የሚተኩሱት። ስለዚህ ይሄ ነገር ማለት በአጠቃላይ ከትግራይ ክልል ውስጥ አይደለም የሚተኩሰው፣ ከአማራ ክልል 5 ኪሎ ሜትር ላይ ነው የሚተኩሰው። ስለዚህ S-75 እና S-125 ሮኬቶች ይቀራሉ። ይሄ ማለት ለምንድን ነው ከትግራይ ውስጥ መተኮስ የማይችለው? M-300 ነው። M300K ነው። M300K ደግሞ ማለት እስከ 300 ኪሎ ሜትር ነው የሚጓዘው ማለት ነው። ከመቀሌ ወይ አሁን ሁሉም ተይዟል። ከመቀሌ ተነስቶ ባህር ዳር ላይ ሊተኩስ አይችልም። ለምን? ከመቀሌ እስከ ባህር ዳር ድረስ ስንት ኪሎ ሜትር ነው? ወደ አሁን 600 ኪሎ ሜትር ነው። 6 ኪሎ ሜትር ይሆናል። No, no, no አይደል? ገባ ከረ ይቺን ጨዋታ እኛ ባነናታል። በደንብ አድርጎ ታውቋል። ስንት ሮኬቶች ነው የአባይ ግድብ ጥበቃ ወደ መቀሌ የተወሰደው? የድሮ data ስንት ሮኬት ነው የተገዙት? ያ ሁላ data ወጥቶ በተለያዩ ጊዜ የተገዙት data ዎች እንዳለ ተቆጥሮ ምን ብለው እጃችሁ ላይ ያለው ሮኬት ተቆጥሮ ታይቷል። Okay። ስለዚህ በአጠቃላይ እርግጠኛ ነኝ S-75 እና S-125 እኛ ሁለት ነው የቀረነው ብለን ነው የምናስበው እኛ ኢትዮጵያኖች። እጃቸው ላይ ያለው አራት ነው። በእርግጥ ሁለቱ ያረፈበት ቦታ አንደኛው እምቦጭ ላይ፣ አንደኛው እርሻ ላይ። ያ ማለት እንግዲህ ሁለት ይቀራል ማለት ነው። አንደኛው ያለበት ቦታ ስለማይታወቅ ሁለቱ የቀረችዋን ለመሰናበቻም ትተኩሳታለህ። እርግጠኛ ነኝ አማራ ክልል ያለው በሬዲዮ መገናኛ እንትን የመቀሌ ከተማ አሁን ከዝቅ ብለች አንዱ እንግዲህ ከተማ ውስጥ የሚጠረጠሩ ምሽጎች አሉ እና እዛ ጋር ቧአታ በቃ ተኩሰው ተኩሰው በቃ ተኩሰው እንደምትል እርግጠኛ። ለሱስ መወጣጫ እኮ ነው፣ መሰናበቻም እኮ ነው። አሸኙትም ወይ አሸኙትም ወይ መሄዱ አይደለም ወይ? ለሱስ መወጣጫ ተነስና እንደምንም ብለህ እንደማትወቃለህ ተው ብትባልም ተነስና እንደምንም ብለህ ያው መቼም እንግዲህ ትተኩሳታለህ። ያቺ አንድ ባትሪ ነው የቀረችው፣ እሷን ትተኩስና በግምት እኮ ነው የምትተኩሳት። ሰው GPS የላትማ። GPS ቢሆን ቢኖረው GPS ካለው GPS ኡ ካለ በመንቀልህ ነው የፌዴራል መንግስት ያላገኘ። GPS ኡ ላሁንማ ካስቀመጥኩማ ጮማ ነች፣ የት ጋር እንዳለ ይታወቃል። እንደ ባለፈው ያ ትልቁ አገር እንዳለ ማውደም የምችልበት እጅ ላይ እንዳለ GPS ኡን ሳትነቅል ወይ የወደመብህ ያው ተቃታለህ። ስለዚህ አንተም ያቺን GPS ከላዩ ላይ ነቀልካት የፌዴራል መንግስት ፈልጎ እንዳያገኛት ነው። ስለዚህ ከዚህ በኋላ የምተኩሳት ለሱስ መወጣጫ በግምት በቃ ተኩሻለሁ። ኧረ እባክህ የኔ ህዝቦላ የልክ የህዝቦላ ላይ ከእስራኤል ላይ ተኩሻለሁ ብሎ ሜዳ ላይ የሚወድቀው ነገር አለ። ለሱስ መወጣጫ እንደምንም ተኩስ። ይሄን ነው ብላችሁ thank you so much። እንግዲህ መልካም ምሽት እንላችሁ ጓዶች። በሉ እንግዲህ ጓዶች፣ እስቲ እንግዲህ ሌሊቱ ሙሉ ተቀምጠን እናድፍጥ። አዲስ ነገር የመጣ ከሆነ ነገር ካለ እንግዲህ የፌዴራል መንግስትን በአጠቃላይ በአስቸኳይ ከተማውን ለማረጋጋት በስድስቱም የመቀሌ መግቢያዎች ወደ ከተማ በመግባት ለመቀሌ ወጣቶች መድረስ አለበት ብለናል። ወጣቱ ትውልድም ወዶ አይደለም፣ of course ርቦታል። Of course ባለሀብቶቹ ናቸው ዝርፊያ ላይ የጀመረው። Of course ባለ ሆቴሎቹ መዝረፉ ትክክል ነው። እኔ of course ምን አባት ይላል፣ ርቦኛል እኮ ስማ፣ የመቀሌ ወጣቶች በእኔ ላይ ተነግደዋል እኮ። ስለዚህ እነሱ መዝረፍ ትክክል ነበር ማለት ነው። ስለዚህ ያንን በማድረጉ ወጣቶችን እያፈሰ ነው፣ ሊረሽናቸው ይችላል። የፌዴራል መንግስት ሊደርስ ይገባል።